Family፣ ይህንን ቪዲዮ share፣ subscribe አድርጉት። እስኪ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለው። እኔ በጣም ሰላም ነኝ። እኔ የምላችሁ በተለይ ሴቶች፣ እኔ በጣም ተናድጄ ስሜታዊ ሆኜ ነው የመጣሁት። ለምን ብላችሁ ጠይቁ ትችላላችሁ። ሴት እንዴት እርቃኗን ሆና ለወንድ ቪዲዮ ትልካለች? ስሜት ላይ ሆና ሊሆን ይችላል፣ ግን ቢሆንም ደግሞ ጥንቃቄ ማድረግ አለባት። ምን አይነት ስስ ልብ ቢኖራት ነው ለወንድ ልጅ የላከችው? እሺ አላጠፋችም እሷ ብለን እንበል፣ በቃ በፍቅር አስገድዷት ሊሆን ይችላል ብለን እንለፈው። ወንዱስ እንደ ወንዱስ የእሷን ተቀበለህ የተጣላችሁ ለታ ወይንም ሌላ ያገባች ለታ የእሷን ቪዲዮ ለምን ትለቅባታለህ? Normally ለምን ትለቅባታለህ? ምን አደረገችህ? አንተ ጋር ባለች ጊዜ እኮ ጥሩ ጊዜ ያሳልፋችኋል። ሰላም ሆናችሁ አብራችሁ በልታችሁ ጠጥታችሁ አብራችሁ በቃ ብዙ ነገር አውርታችሁ ተሳስቃችሁ ብዙ ነገር አሳልፋችኋል። ይሄን ያህል አልተበሻሸቃችሁ በፍቅር ስኖሩ። ኋላ ላይ ግን እምቢ አለችህ ወይም ሌላ ገባች። በቃ አንተ ላትሆን አላህ አላለውም እኔ ጋር አልመጣችም ብለህ ራስን ጠይቅ። እቺ ሴት ልጅ እኮ ለአንተ የላከችልህ ምን ያህል አምናህ እንዲሁ ታውቃለህ። ግን እናንተም ደግሞ ሴቶች ደግሞ ይሄንን ስላልኳችሁ እንዳትንቁ። እኔ ይሄንን የምትልክ ሴት በጣም ነው የምታስጠላኝ። አንዲት ሴት ልጅ ይሄንን ለኔ ብትልክልኝ ሁለተኛ ማውራት ቀርቶ አይደለም አላያትም፣ አላናግራትም፣ አልወድም፣ በቃ አይመቸኝም። ለምን ብላችሁ ትጠይቁ ትችላላችሁ። ለሌላውም ወንድ እንደዚሁ ናት ብዬ ነው የማስበው። በቃ እንደ ሴት እኮ ነሽ፣ ወንድ እኮ ጠያቂ ነው፣ ሴት እኮ ተጠያቂ ነሽ። ወንድን እኮ ካልሳቅሽው ወንድ እኮ ምንም እኮ አይፈልግም። ካልሳቅሽው እኮ ወንድ እኮ ሲፈሪ እኮ ማለት እኮ ወንድ ነው በሴት ላይ። ወንድ ላይ ካልሳቅሽው ለምንድን ነው እኛ ሴቶቹን ከወንድ ጋር አትሂዱ አታውሩ እያልን የምንናገራችሁ? ለምንድን ነው? ወንድ ልጅ የሚያስበው እናንተ ላታስቡ ትችላላችሁ። እኛ ለዛ እኮ ነው እሙሙሽን ላክሽለት ለቀቀው፣ በኦንላይን ተለቀቀብሽ፣ በፌስቡክ በቴሌግራም በሆነ ነገር ሊሆን ይችላል። አምነሸዋል። ምን ታደርጊዋለሽ? ከዛ በኋላ ተለቀቃል። ምንም ማድረግ አይችልም። ያንቺ ህይወት እስከ እናትሽ፣ አባትሽ፣ ወንድሞች፣ ዘመዶችሽ የሚያውብሽ ያንቺን ሀፍረተ ገላ ገና በስንት ዓመትሽ ልብስ አልብሰውሽ ቤተሰቦችሽ አንቺ እንደገና በዚህ እድሜሽ ልብስሽን አውልቀሽ ትልኪያለሽ። ገና ጨቅላ ስትሆኒ ህፃን ሆነሽ እኮ ቤተሰቦችሽ አልብሰው ገዝተው ስንት ዓመት ያንቺ ቤተሰቦች ለአንቺ ልብስ በመግዛት ከስረዋል። ለምን የዛን ሰዓት አንቺ እርቃንሽን አልሄድሽም? ቤተሰቦችሽን ልብስ ግዙ እያልሽ ለምን አላከሰርሻቸው? ለምን ታከስሪያቸዋለሽ የዛን ሰዓት? ለምን ጥለሽ አንቺ እርቃንሽን እድሜ ልክሽን አትሄጂም ነበር የዛን ሰዓት? እንደገና አሁን ትልቅ በሆንሽ ሰዓት በመውለጃሽ ሰዓት አፍረተ ገላሽ ለቀሽ ቤተሰብ ታሳቅቂያለሽ። ይሄንን በክብር ያሳደገ ቤተሰብሽን እንደው በጣም ያሳዝናል። በጣም ይሄንን ከማየትና ከመስማት ቤተሰብ እኔ እንጃ እኔ ስንት ቤተሰብ በሽተኛ እንደሚሆን ይታያችኋል። ግን አስባችሁታል? ደግሞ መታችሁ ደግሞ በቃ ልክ ያለው ይቅርታ ይቅርታ ማለት ምን ማለት ነው? እሱ ሲለቀው ለቆታል። አንዴ ለህዝቡ ብዬ ይቅርታ ማን ነው ይቅርታ? ማን ነው ፈራጅ? ማን ነው አስፈራጅ? በቲክቶክ የሚያስፈርጅ ይሄ አይደለም። መጀመሪያ ይሄ ሁላ የምታዩት በቲክቶክ የእናንተን ሚዲያ ላይ የሚዋጣ እናንተን ለፍርድ ይቆማለሁ የሚል አበባ የሚለቅም ነው። ተጠንቀቁ። ሽምግልና መሸምገል ያለበት በትልቅ ሰዎች፣ በታወቁ ሰዎች፣ ሰውን የሚያስታርቁ ደም የሚያስታርቁ ሰዎች አሉ። አስታራቂ ከተባለ ግን በቲክቶክ መጥቶ አንድ ሰው ጥፋት አጥፍቶ ይቅርታ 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 ከበደለ በኋላ ያንቺን እሙሙ ከለቀቀ በኋላ ይቅርታ በል። እውነት ነው። ያንቺ ሂዶ ስንት ሚሊዮን ህዝብ እያየው ነው ያንቺ ይቅርታ የሚጠየቀው። ያንቺ ቴሌግራም እየነገደብሽ እየተነገደብሽ ነው። አውቀሻል። ግን ቴሌግራም ባንቺ እኮ እየነገደ ነው እየተነገደብሽ ነው። ቴሌግራም እና ያንቺን የሚለቀው ሰውዬ እየተነገደበት ነው። ለምንድን ነው እሙሙ ላኩና ብር እንስጣችሁ የሚሏችሁ? እየገዟችሁ እኮ ነው። እናንተ ግን አታውቁም። ማወቂያ ነገር የላችሁም። የእናንተን ትልካላችሁ፣ ቴሌግራም ላይ ይለቀቃል። እንደገና ደግሞ የራሱ የሆነ page አለው። በዩቱብ ወይ በቲክቶክ ወይ በዩቱብ የራሳቸው መልቀቅ ያላቸው ወይ በሆነ የራሳቸው application አላቸው። በዛ ይለቀቅልሃል። ያንተ ያንቺ ይለቀቅልሻል። ተው፣ ግድ የላችሁም። ተው ሴቶች፣ ኧረ ተው፣ ኧረ ተው። ስደት መታችሁ ይሄን ያህል መጃጃል በጣም የሚገርም እና የሚያሳፍር ነገር ነው። እኛ እኮ ማንን እንመን? ማንን እንመን? አሁን እኮ ትክክለኛ ሰው ሆኖ የሚያወራ የለም። ያንን ነገር ላኪልኝ ነው፣ እሷም ትልካለች፣ እሱም ይለቃል። በቃ እኛ መቀመጫ አጣን። ሁሌ መስማት ጠዋት ማታ እንዲያው ምን አድርገው ነው ሰውየውንም መራገም፣ እሷንም መራገም፣ እሱንም መሳደብ፣ እሷንም መሳደብ። እኛም አይሰለቸን፣ እናንተም እየለቀቃችሁ ታሳዩናላችሁ፣ እኛም እንራገማለን። ልጅ አይወጣላችሁ። ልጃችሁስ የእናንተን እሙሙ ወደፊት ሲያይ ያንተስ ልጅ የዛችን የሚስኪን እንባ ለቀህ አስልከህ ስትለቅባት የዛን ሰዓት ያንተም እንባ ገና በልጅህ ላይ ይመጣብሃል። ልጅህ ገና የው እንዲህ በቁማ እርቃኗን አውልቃ ትሄዳለች ገና። አላህ ደግሞ በአሁኑ ሰዓት የሚገርም ነገር ድሮ የሚባለው ምንድነው? በልጅ ልጅ ይመጣብሃል ነበር የሚባለው። አሁን ግን ፊት ለፊት አንተ ላይ ነው የሚመጣው፣ ራስህ ላይ ነው የሚመጣው። አሁን ያሳይሃል። ገና ልጅህ ነው ቢደርስ እንጂ ይመጣልሃል። ተውት ይሄን እና እባካችሁ ሴቶች፣ እባካችሁ እባካችሁ ራሳችሁን ጠብቁ። እባካችሁ አትላኩ፣ ለወንድ ለወንድ የሚባል ነገር አትላኩ። ምን ሆናችኋል እናንተ? ቀልብ ግዙ፣ አደብ ግዙ።